አብርሽ ፍቅርን በሩታ አስደበደባት። እንግዲህ እንደዚህ አንቃ ስትይዛት ሩታ እኔ በጣም ነው የተናደድኩት፣ በጣም ነው የተሰማኝ። ለዚህ ሁሉ ደረጃ ያበቃት አብርሽ ነው ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለድምጼ ጥራት ይቅርታ እጠይቃለሁኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ በሩታና በፍቅር መጥቻለሁ። እንዲሁም ሌሎችንም የቡታጅራ ዩቲዩበሮችን ገረፍ ገረፍ እናደርጋቸዋለን፣ ትንሽ እንሄድባቸዋለን። እነ ማርክና ፉአድስ ምን ገጠማቸው? ምን እየተካሄደ ነው የሚለውን እስከ መጨረሻ ድረስ ከቆያችሁ እማዳምጣችሁ ይሆናል። እኔ ከሰፈራቸው ልጆች ያው አንዳንዴ አለ አይደለም የሰፈር ልጅ ምቀኛ ነው ይባላል። እኔ ምቀኝነት የለብኝም፣ ግን ሲሳሳቱ ደግሞ ተሳሳታችሁ ማለት ደግሞ እንደ social media ሰው ግዴታዬም ስለሆነ እኔም አንዳንድ ነገር ለማለት መጥቻለሁ። እስከ መጨረሻ አዳምጡ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን የደውል ምልክቷን መጫኗን አትርሱ። ነባሮቹ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ትላንትና ያው በአብርሽ ቤት ቪዲዮ ተለቆ ነበረ። ሩታ ደግሞ አብርሽ ቤት መምጣትም አልነበረባትም። ባለፈው እሷ ቤት ሄዶ ያን ያክል አድርጓት ከዛ ደግሞ ከፍቅር ጋር ላገኘህ እፈልጋለሁ ብላ ደውላለት እሺ ብሎ ፍቅርን ጠርቶ አምጥቶ እንግዲህ አስደበድቧታል፣ ጎሮሯን አሳንቋታል። ፍቅር ያው ሁሉ ነገር ስለምትችል ነው እንጂ ሩታ ወይም ደግሞ ሌሎቹ ቢሆኑ እስካሁን ሙስተሽፋ ላይ ነበር የምናገኛቸው። ያው ፍቅር ጀግና በምንም ማትረታ ስለሆነች ያው ተቋቁመዋለች። አላኩል ያህልን ቪዲዮ ለምን አስፈለገ የሚለውንም ነገር ያው እናንተ ጭንቅላት ላይ ትንሽ ሊያድር ይገባል ማለት ነው። ይይ ያልኩባቸው እንደነሱም ይይ እያልኩኝ ማለት ነው። ነገሩ ወዴት እየሄደ ነው? እኛ እኮ ያኔ ነገሩ ትንሽ ይበርዳል። አሁንማ የሚያስታርቃቸው ይመጣል ብለን አስበን ነበረ። ማርክም ደግሞ ያው ሊያስታርቃቸው ቢል አልቻለም። እንደውም እነሱ ዛቻና ፍራቻ ያኔ ማስፈራሪያ አቅርበውበታል ማለት ነው። ፉአድና ትላንትና ያው እንዳያችሁ ፉአድና ማርክን ምን እንዳሉ ሰምታችኋል። ፉአድ ግን ለፍቅር እየተጨነቀ ነው። እሷ ጥላው ብትሄድም እሱ ደግሞ ያው እንደ ወንድነቱ ትላንትናም ያው ብዙ ነገር ስለደረሰባት ይሄን ያክል አደርሰውባት ስለነበረ እሱ ገብቶታል ሀቂቃ ነገሩ የመጡበት አላማ። እና ያው አሁን በመሀል ቢያስቀሯትስ ቢጎዷትስ አሁንም ትጎዳለች እንደ ትላንትና፣ እኔ ወንድ ልጅ ነኝ ምንም አልሆንም ብሎ በጣም ያው ልቡ በተሰበረ ልቡ ገና ለእሷ እያሰበ ለማርክ ተናግሯል ማለት ነው። ያው አሁንም ተስፋ አንቆርጥም፣ ነገራቶችን እናስተካክላቸዋለን አብሽር ብሎ ማርክ ደግሞ ፉአድን ያው ትንሽ እያጽናናው ነበር ማለት ነው። እናም ደግሞ ያው የፍቅርና ሩታ ደግሞ የተገናኙበት ነገር ምንም ፋይዳ የሌለው ነገር ነው። አንቺ እንዴት በባልና ሚስት ነው ያለችው። ባልና ሚስት ናቸው እንዴ ሩታና አብርሽ? እስቲ ተናገሩ ሀቂቃ ማለት ነው። ተመልካቾች ብዙ ጊዜ ካያችሁ እንደዚህ አይነት ባለትዳር አለ ወይ? ሁለቴ፣ ሶስቴ፣ አራቴ፣ አምስቴ ከተገናኙ ጀምሮ በአጠቃላይ መጣላት፣ መታረቅ፣ social media ላይ ማውጣት፣ ማልቀስ፣ መጨቃጨቅ ነው እንጂ እኛ በእነሱ የባለትዳሮችን ምልክት ያየንባቸው ነገር የለም። እና ደግሞ እንዴት በባለትዳሮች መሀል መተሽ እንደዚህ ዘውት ያለሽ ማስታረቅ ሲገባሽ አለች። የ4 ዓመት ፍቅረኛዋን ስትቀማት የዛኔ እሷ ሳስታርቃ ነበር ወይ ሩታ? እስቲ ይህንን ጥያቄ ትመልስልን እኛም ማለት ነው። የዛኔ እሷ ማናት ምንድናት ብላ ነበር ወይ? የሰፈሩ ልጅ ናት እሷ። ሩታ ከሌላ ቦታ ነው የመጣችው። ያው አሁን ልጠቅሰው አልፈልግም። የቡታጅራ ልጅ አይደለችም። እንደገናም ደግሞ አብርሽና ፍቅር ደግሞ ያኔ ሀ ብለው አንኮትኩተው አንድም ሰው ሁለትም subscribe እያገኙ አንኮትኩተው እርስ በራሳቸው በፍቅረኝነት እየቀጠሉ እያለ እሷ በመሀል መታ እሷ ናት የበተነችው የሰው ቤት እንኳኩታ የገባችው እሷ እንጂ ፍቅር ያኔ አይደለችም። አሁንም ቢሆን ፍቅር ላይ ጥፋት ብዙም አላየውም። እንደገና ደግሞ ሩታ ሻፈረኝ ብላ ነው ቤት ጥላ የወጣችው። እውነቱን እናውራ ከተባለ እኔ አዝኛለሁ፣ ለእሷም የተቻለኝን ነገር አድርጌያለሁም ብያለሁም። ምክንያቱም አብርሽ እንደዚህ ደረጃ ያደረሰችው አንደኛው ነገር ያው ሩታ ናት። እሱን አንክዳትም። ግን ፍቅርና ጥቅም ይለያል። ፍቅር ጥቅም መለየት አለባችሁ። ሰውን ስትቀርቡት አብርሽን ለጥቅም ብለሽ ከቀረብሽው okay ሁለታችሁም አንድ አይነት ናችሁና ልትስማሙ ትችላላችሁ። ነገር ግን በፍቅር በኩል ቀርበሽው ከሆነ ፍቅር ደግሞ ያው የሆነ ጊዜ እኮ መጣላት ያለ ነው። መጣላት ያለ ስለሆነ ተጣልታችኋል እንደ ሰውም። እሷ ደግሞ ትላንትና ያኔ አላየሽም እንዴ? ያንን እነኝህን እንቁላሎች እኮ ተንከባክባ በቃ ያኔ ቢከዳኝም ቢርቀኝም ምናምን ብላ እኮ የእሱን ነገር ምንም ማየት አልፈልግም ምናምን አላለችም። ፍቅር ከልቧ አላወጣችውም። ከመሬት ተነስቶ ነው የተጣሉት። አለመስማማት፣ አለመግባባት ተፈጥሮ ነበር። አሁን ደግሞ ተመልሰዋል። እሱም ደግሞ በቃ አሰለቸሽው አብርሽም ማለት ነው። ምክንያቱም ባገኘሽው ነገር ኝኝኝኝኝኝኝ ማለት ስለምትወጂ እሱ ሰለቸው። ፍቅር የሚሰጠው የሚስቅለት አጠገቡ ሆኖ የሆነ ነገር ሲገጥመው የሚያረሳሳው ሰው ነው የሚፈልገው። ፍቅር ደግሞ በእንደዚህ ነገር አትታማም፣ በጣም ትችልበታለች። በቃ የሆነ ብዙ ነገሮች ቢደርሱባትም ትላንትና ያ ሁሉ ደርሶባት የ social media ሰው እንደሷ እንደ ያኔ ያልሰደባት ሰው የለም፣ እኔ ስቀር ማለት ነው። እኔ እዛኔም ከእሷ ጎን ነበርኩኝ። የምታስታውሱ ነገር ከሆነ profile ኤን ቀይሬ ስሜን ቀይሬ የተወሰነ ጊዜ ሰርቻለሁኝ፣ ለእሷ ቆሜ ያለሁኝ። ስለዚህ እሷ በቃ ያኔ ብዙ ነገሮች ቢደርሱባት ራሱ ተቋቁማ ስትወድቅ የምትነሳ ሰው ናት። የምታረሳሳ፣ ራሷ የምታጽናና፣ እኔ በቃ ነገ ሌላ ቀን ነው ብላ የምታልፍ ጀግና ስለሆነች ለአብርሽ ደግሞ ትገባዋለች። ምክንያቱም አብርሽም በቃ ትንሽ ነገር አይችልም፣ የዋህ ነገር ይመስለኛል። እና ለእንደዚህ አይነት ሰው ደግሞ ያው ከአጠገቡ ከጎኑ ጠንካራ ሴት ልትኖር ይገባል። ሩታ ደግሞ በእንደዚህ ነገር ደግሞ ጠንካራ አይደለችም፣ እውነት ለመናገር ማለት ነው። እና ለማንኛውም ያው እንትና ማን ነው ዳኒ በጣም ደስ ስላለው ዳኒ ጋ ያው ጽጌም እኮ ተናግራለች። በነገራችን ላይ አንተ እንዲጣሉ ነው የምትፈልገው፣ ሩታን ስለምትፈልጋት አብርሽና ሩታ እንዲለያዩ ነው የምትፈልገው ብላለች። ጽጌ ያው በዳኒ ነቅታበታለች። እኔም ብያለው ባለፈው ዳኒ በጣም ደስ ብሎታል ሩታና አብርሽ ስለተጣሉ ብያለውኝ። ያው ምንም ማድረግ አይቻልም። ሩታ ያው ዳኒ ያው ይሻልሻል፣ ምንም ማለት አይደለም። ዳኒ ትንሽ ቆፍጣናም ስለሆነ ለአንቺ ይሆናል። ስትቆጪም ስታለቅሽም ቆንጠጥ አድርጎ ያሳድግሻል። አዎ ያሳድግሻል። በልሽ እንግዲህ ሞራል ስጥሽ። ለማንኛውም የማዳምም ቅመሞች ደግሞ ያው ሰው መሀል ገብታችሁ ባትሳደቡ የተሻለ ነው ብዬ አስባለሁኝ። እኔም በጣም ያሳዘነኝ ደግሞ ፈዋድ ነው። ፈዋድ በጣም ነው ያዘነው። በጣም ያኔ የሚመጣውን ነገር እንዳለ አውቆታልና፣ አዎ ነገ ደግሞ ያው አብርሽና ሩታ በሽማግሌም ገብቶ ቢታረቁ ሁለት ቀለበቱም የዛኔ ታስሮ ከሆነ አሁን ቀለበት አድርጎላት ከሆነ ያው ትንሽ ስለሚከብድ ሽማግሌ ገብቶበት ከታረቁ ያው ፍቅር ደግሞ በጣም ያኔ ሀቂቃ ብዙ ነገር ይደርስባታል ብዬ አስባለሁኝ። አንድ ፉአድንም አታገኘውም። ሌላ ደግሞ ሌላ የምትለው ሰው ደግሞ ከጎኗ የለም። ሂክማ ናት። ሂክማም ደግሞ ያው ብዙ ጊዜ እነሱ ጋር አትመጣም። አንዳንዴ አልፎ አልፎ ነው። ስራ ሰው ናት ትመስለኛል ሳስበው። እና ያው እሷ ብቻ እነሱ ብቻ ነው ያሏትና ፍቅር ትጎዳለች ብዬ ነው ማስበው። ፍቅርን ደግሞ አትጉዷት። ካሁን በኋላ ፍቅርን ከጎዳችሁ እያንዳንዳችሁን subscribe አንስተን እንወጣለን። ከፍቅር ጎን ነው የምንቆመው። ፍቅር ያው ብቻዋን ብትሆን ሰው ታፈራለች ብዬ ነው ማስበው። ምክንያቱም በተጣላችሁ ሰዓት እሷ ጋር የምትመጡ፣ በተታረቃችሁ ሰዓት ደግሞ እሷን የምትርቁ ሳይሆን እስከ መጨረሻም ከጎኗ እንድትሆን እንፈልጋለን። አብርሽ ምንም ማድረግ አይቻልም። ሩታ ቻዩ ካናዳ ውስጥ ቀረ እንዴ? ካናዳው ቀረ ወይ? አብሩኬና አንቺ አንድ ቦታ ቢሆን ካናዳ ሳይሆን ወይም ከፈለጋችሁ ዱባይ እናመጣችኋለን። ግመል ከጠበቃችሁ።
ሳውዲ በግ ነው የሚጠበቀው፣ ዱባይ ደግሞ ግመል ነው የሚጠበቀው። እና እሱ ግመል ይጠብቃል፣ አንቺ ደግሞ ሳህን ታጥቢያለሽ፣ እንደኛም ሽንት ቤት ታጥቢያለሽ። So በቃ ለማንኛውም ይሄንን ከሰራችሁ ደግሞ እኔም ስራ ፈልግላችኋለሁ። የትኬትም ደግሞ የማዳም ቅመሞች እንቁም እንረዳችኋለን። ብሩክ የሄደበትን ግን አሳውቁን ዛሬ። ሌላ ደግሞ የምላችሁ ነገር ቢኖር የቡታጅራ ዩቲዩበሮች በየተራ ቪዲዮ ልቀቁልን። ትላንትና ሁሉንም በአንዴ ለቃችሁ ያው እኛ ቤታችንን ጭር እንዳታደርጉት አንዴ አንድ ቀን አንዳችሁ አንድ ቀን እያላችሁ ልቀቁልን። ምክንያቱም እኛ የምንሰራበት ነገር የለምና ያው ለማንኛውም ይመቻችሁ፣ መልካም ቀን ይሆንላችሁ። ፍቅርዬ ወደፊት ብያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።